የእሁድ ቁርስ ፕሮግራም ተከታታዮቻችን፣ ዛሬ እንግዲህ እንደምትመለከቱት በጫካ ውስጥ ነው ያለነው። በጣም በሚገርም ሁኔታ ደግሞ በክረምት ድባብ ነው ተላብሰን እንግዲህ ወደ እናንተ እየደረስን የምንገኘው። ዝናብ እያካፋ ነው፣ በመሀልም እየዘነበ ነው። በነገራችን ላይ ዋልታ ሚዲያና ኮሚኒኬሽን በቅርቡ ያዘጋጀው አረንጓዴው ሽልማት የተሰኘ አረንጓዴ ቦታዎችን በጥሩ ሁኔታ አንስቶ ማምጣት የቻለ ተወዳዳሪ የሚሸለምበት ፕሮግራም አለ።
አረንጓዴ ገጽታዎች ዛሬ ለዓይኖቻችን ማረፊያ፣ ነገ ደግሞ ለዓለማችን እስትንፋስ ናቸው። አረንጓዴ አየር ለመተንፈስ፣ በአረንጓዴ ስፍራ ለመፈንጠዝ በሄዳችሁበት አጋጣሚ ሁሉ አረንጓዴ ያነሳችሁ። የአረንጓዴውን ግርማ፣ የአረንጓዴውን ማራኪ ገጽታ ከነወዙ በፍሬሞቻችሁ ለዘላለም ያስቀራችሁ። ከዚህ በፊት በማንኛውም social media ያላጋራችሁትን የአረንጓዴ ፎቶግራፍ በቴሌግራም አድራሻችን ለእኛ በማጋራት በሽልማት ይንበሽበሹ። አረንጓዴው ሽልማት በዋልታ ቴሌቪዥን የፎቶግራፍ ውድድር በመሳተፍ በ smartphone photography አሸናፊዎች iPhone 14 Pro ስልክ፣ በ professional ካሜራ ለተወዳደራችሁ ደግሞ professional ካሜራ ይሸለማሉ። አረንጓዴው ሽልማት።
እናንተም የራሳችሁን ጫካ እንደዚህ ይሄን የመሰለ ቦታ ፎቶ አንስታችሁ ውድድር ላይ ተሳትፋችኋል።
አዎ፣ last time ሐምሌ 10 ላይ ተከላ ነበረን። የሐምሌ 10 Green Legacy መርሃ ግብሩ እንደምትመለከቻቸው አዳዲስ ብዙ እንሰቶች፣ አቮካዶ እና የሚያማምሩ ለጌጣጌጥ የሚሆኑ እንደተለያዩ አበባዎች ምናምን ተክለናል ያን ቀን። So ይሄ ያንን በተከልንበት ሰዓት የተነሳነውን ፎቶ ልከንላቸዋል። ያን ፎቶ የላክንበት ምክንያት ደግሞ mainly መትከል ብቻ ሳይሆን ያለንበት ግቢ የሚገልጸው ተተክሎ ጸድቀው አሁን ደግሞ በተጨማሪ ጥሩ
እየሰጡ ያሉት ጥቅም
አገልግሎት እየሰጡ ያሉት ዛፎች ውስጥ ሆነን ስለሆነ ያንን ትምህርት ያስተምራል ብለን
ምንም እንኳን ውድድሩ አረንጓዴ ቦታዎችን ማንሳት ቢሆንም የእናንተ ለየት የሚለው ደግሞ የራሳችሁን አረንጓዴ ቦታ ነው እንግዲህ ያነሳችሁትና ትንሽ ደስ የሚል ነገር አለው ብዬ አስባለሁኝ። በዚህ አጋጣሚ እንግዲህ ሌሎች ተመልካቾችም እዚህ ላይ መሳተፍ ትችላላችሁ። የእሁድ ቁርስ ፕሮግራማችን በቁርስም በሙያም ይፈትናል። ራስ ጃኒን በሙያ እንፈትነው ወይስ ሌላ ነገር ላዘጋጅ ለሱ? ምን ታስቢያለሽ? ቅመም ነገር አስቤለታለሁኝ። ይመልሰዋል አይመልሰውም? እስከ ዛሬ ካለው በእውነት የዛሬው የቅመም ፈተናችን ደግሞ የተለያዩ ቅጠላ ቅጠሎች ላይ ነው ትኩረቱን የሚያደርገው።
በጣም ይመልሰዋል ይመስለኛል።
ራስ ጃኒ ከሙዚቃው ባሻገር ደግሞ እነዚህን ቅጠላ ቅጠሎች የተለያዩ መዓዛ ያላቸው ናቸው። አሽትቶ ይመልሳል አይመልስም? አይኑ ይሸፈናል፣ ፈተና ይጀምራል። አብሮነታችሁ ከኛ ጋር ይሁን። አይኑን ትሸፍኝልኛለሽ? ያው አምኜሻለሁ እንዳያይ አድርገሽ። ስለዚህ ቅጣቱ የሚሆነው እንግዲህ ካልመለስክ ነው። ሶስት ቅመሞች አሉ፣ የተለያዩ ቅጠላ ቅጠሎች ናቸው። በደንብ አሽትተህ ሁለት እድል ነው የምሰጠው። ከመለስካቸው መልካም፣ ካልመለስክ ደግሞ
የምግብ ናቸው።
ምንም አይነት ፍንጭ አልሰጥም፣ ምክንያቱም አለመመለስህን ነው የምፈልገው። ከበድ ያለ ቅጣት ይኖረዋል። እነዚህ ቅጠላ ቅጠሎች በደንብ የሚሸቱ ናቸው። የመጀመሪያውን
ይሄ ደማከሴ አለ እዚህ ጋር።
ዳማከሴ አይደለም። እሺ እንቀጥላለን። ሁለተኛ አንድ እድል አለ።
ይሄ እንስላል ነው።
አልተመለሰም። ሁሉንም ይመልሳል እያለች ነበር ጄሪ ቀደም።
ሁሉም እዚህ ላይ አለ። ሁሉም እዚህ ላይ አለ።
አይደለም፣
አንድ ነው።
እሱ የመጀመሪያው ነው። ሶስት ናቸው ያዘጋጇቸው። የመጀመሪያውን አልመለስክም። እንቀጥላለን። በሶብላ አይደለም። መጨረሻ ላይ አይንህ የታሰረው ከተፈታ በኋላ እያየህ ደግሞ ትሞክራቸዋለህ። እሺ ቀጣዩ ደግሞ ይሄው
ይገርማል። አውቀዋለሁ ግን ሮዝመሪ ነው። This is my favorite ነው፣ my favorite።
ሁለተኛው ተሳክቷል።
ጤና አዳም።
አልተሳካልኝም።
ጤና አዳም።
ከሶስቱ ሁለቱ ተመልሷል እንዳያችሁት።
ገርሞኛል ያኛው እኮ።
እውነትም ባለሙያ እስኪ ደግሞ አሁን አይኑ ይገለጥና አይቶ ከመለሰው።
ይፈታ።
ቀደም ሲል እንግዲህ ዳማከሴ ብለኸኝ ነበረ።
የበርበሬ ቅመም።
ምንድን ነው ስሙ?
እኮ እንስራ ዋ።
ስሙ ነው የጠፋ።
አም ያፓላንቴት እዚህ እኮ አሊኖር አምጥቶት ይቀጥል።
ወይ ምንድን ነው?
ቅቤ ማንጠሪያም ነው።
በትክክል።
ቅቤ ማንጠሪያ ነው።
ጥቅሙን አውቀዋል። ስሙ ነው የጠፋ።
አይደለም፣ በሶቢላ አለች እዛ ግቢ ውስጥ። የቅቤ ማንጠሪያ ነው።
የሚነጠርበት።
እሱ ነው የተሻለው ነው።
ዋ ይገርማል።
ጠፋ በቃ ስሙ።
ኮሰረት።
ኮሰረት፣ yes.
This is ኮሰረት man. ኮንሰርት እናዘጋጃለን። አንዳንዴ ኮሰረት እናዘጋጃለን።
አሃ፣ ኮንሰርት።
ኮሰረት ነው።
ስለዚህ እንግዲህ የቅመም ፈተናችን ዛሬ በቅጠል ነው ነበረ።
አውቄዋለሁ እኮ ግን ቅድም ራሱ ስሙ ነው የጠፋኝ።
ስሙ ነው የጠፋ። ስለዚህ የራስ ጃኒ እንግዲህ ፈተና ቅመም ነበረ፣ በደንብ ተወጥቶታል። ከዚህ በመቀጠል ደግሞ ቁርሳችንን እያበሰልን ደስ የሚል ቆይታ እናደርጋለን። አብሮነታችሁ አሁንም በድጋሚ ከኛ ጋር ይሁን። የእሑድ ቁርስ ፕሮግራማችን ወደ ቁርስ ማብሰል ሊያልፍ ነው።
ሰላምታ ከኢትዮጵያ፣ ሰላምታ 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 ከአዲስ አበባ፣ ሰላምታ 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 ከኢትዮጵያ፣ ሰላምታ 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 ከአዲስ አበባ፣ ሰላምታ ሰላምታ። Ethiopia, the place where Africa unite. Addis Ababa, Adu Gannet is the capital. Oh, what a beautiful weather, exceptional. Addis Ababa, Adu Gannet, always in my mind. The land, the place is spiritual. Addis Ababa, Adu Gannet, always in my mind. The land, heavens gate is full of love.
ሰላምታ ከኢትዮጵያ፣ ሰላምታ
ሰላምታ ሰላምታ ከአዲስ አበባ፣ አንድ ላይ
ሰላምታ
ሰላምታ ሰላምታ ከኢትዮጵያ፣ ሰላምታ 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 ከአዲስ አበባ፣ ሰላምታ ሰላምታ። ከከዋክብት የበዛ ነው ቤቱ አራዳ፣ ከ4 5 6 ኪሎ ከጃን ሜዳ፣ ከአውቶቡሱ ተራ አንስቶ ከመርካቶ፣ ሰንጋ ተራ ቄራ ሳሪስ እስከ ላፍቶ፣ ከፈረንሳይ ሰላምታ አለ ከቀበና፣ ከጦር ኃይሎች መካኒሳ ከአየር ጤና፣ ከጉለሌ ኮልፌ አቃቂ ቃሊቲ አስኮ፣ ሰላምታ አለ ከልደታ ከሜክሲኮ። ሰላምታ ከኢትዮጵያ፣ ሰላምታ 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 ከአዲስ አበባ፣ ሰላምታ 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 ከኢትዮጵያ፣
ሰላምታ
ሰላምታ አንድ ላይ ሰላምታ ከአዲስ አበባ፣ ሰላምታ ሰላምታ። አያት ሰሚት መገናኛ ጉርድ ሾላ፣ እጅ ነሳ ሽሮ ሜዳ ወዲያም ቤላ፣ አምባሳደር ፊት በርባምቢስ ካዛንቺስ፣ የሸገር ልጅ የት ነህ አንተ የት ነሽ አንቺስ? የረር ገርጂ ከላምበረት ከኮተቤ፣ ሰላም ሰላም ገዳም ሰፈር ደጃች ውቤ።
ምን አይነት ቁርስ ነው የምታዘወትሪው በብዛት?
እውነቱን ለመናገር የቁርስ ሰው አይደለሁም። Normally በቀን አንዴ ነው በብዛት የምንበላው ምሳ ሰዓት አካባቢ። ግን ቁርስ ስንበላም ደግሞ እንደዚህ አንዳንዴ እሑድ እሑድ barbecue picnic ምናምን እናዘጋጃለን ከልጆቹ ጋር።
ስለዚህ ብዙ ጊዜ እናንተ ቤት ቁርስ አይታሰብም ማለት ነው፣ አንዳንዴ ብቻ ነው።
No, almost like አሉ አንዳንድ ጁሶች ራስ ጃኒ make የሚያደርጋቸው።
እሺ።
አምባሳደር ፊት beetroot
እሱ ሙዚቃ ላይ ነው፣ እኛ እዚህ እያወራን አልሰማንም።
የቀይ ስር ጁስ በጣም በጣም our favorite ኣችን ነው። በጣም ቀይ ስርና አንድ ደግሞ tamarind የሚባል አለ። እኛ ሀገር ድሮ ሕፃን ሆነን የምናውቀው ነገር ነው። ግን ጥቅሙ ካንሰርን ምናምን ይሄ ለፊት ለብዙ ብዙ ብዙ ጥቅም አለው። ይሄ ኮሌስትሮል ራሱ sugar level ን ምናምን ያስተካክላል። Tamarind ይባላል። በእኛ ሀገር ሮቃ ነው የሚባለው። ሮቃ ነው። It's fruit ነው። እና ደግሞ ሌላው ምንድነው? Beetroot ቀይ ስር። የቀይ ስር ጁስ በቃ ሁልጊዜ ነው።
በዚህ ወደኋላ።
ቀይ ስር ጁስ።
ስለዚህ ራስ ጃኒም ቤት ውስጥ ቁርስ ታበስላለህ አልፎ አልፎ ማለት ነው፣ ወይም ጁስ ማዘጋጀት።
ጁስ በጣም make ያደርጋል። ጁስ በጣም ይወዳል። ምግብም በደንብ ይሰራል። አንዳንድ ምግቦች አሉ፣ የሱ special ኦች አሉ።
ምን ምን ናቸው እስኪ ያንተ special ኦች? እስኪ እንስማቸው።
የኔ special ኦች በስማም፣ ዳቦ።
ብዙ አለ።
ከቀይ ስር ጁስ ጀምረናል።
ቀይ ስር ጁስ አለ፣ ከ cucumber juice አለ፣ Tamarind water አለ እንዳለሽ። ከዛ ደግሞ ኒም የሚያዘጋጀው special drink አለ።
Neem ን መብላት መጠጣት ከቻልሽ ለማንኛውም ailment ይሆናል፣ ለማንኛውም በሽታ የተባለ ጠቅላላ።
ራስ ጃኒን ስናስብ ጁስ ላይ በተለይ በጣም ጎበዝ ነህ። በቅርቡ ጁስ ቤት እንዳይከፈት እሰጋለሁ። ምክንያቱም የተለያዩ ፍራፍሬዎችም ስላሉ
No፣ እዚህ ይኖረናል። እንትኖች ይሄንን place ክፍት ስናደርገው የምንልሽን እነዚህ የምንነግርሽን special juice ኦች
አዎ፣ ምክንያቱም እነኚህ እንትኖች እኛ ጋር በቀላሉ አሉና ሰው ግን ስላላወቃቸው ብቻ ብዙ የጤና እክል ይደርስበታል። በእውነት ነው የምልሽ። ይሄ አሁን beetroot juice ቢታወቅ wow!
ለደም ግፊት
ለደም ግፊት ጥሩ ደምሽ በደንብ circulate እንዲያደርግ ያደርጋል።
ጠቃሚ ነው።
ደምሽ ደግሞ በትክክል ተዘዋወረ ማለት ደግሞ ብዙ በሽታም face አታረጊም።
ብዙ ጊዜ ራስታዎች vegetarian ናቸው ይባላል። ቅጠላ ቅጠሎች ላይ፣ አትክልቶች ላይ ነው ትኩረት የሚያደርጉት አመጋገባቸው እና ዛሬ ደግሞ እኛ ስጋ እያበሰልን ነው። እንዴት ነው ይሄ ነገር?
አዎ፣ እንዴት መሰለሽ፣ እኔ በዛ ነገር አላምንም። አሁን ስጋውን ራሱ በሬው ይህንን ቅጠሉን በልቶ ነው ስጋውን make የሚያደርገው ነው። ለነፍስ ከሆነ ደግሞ እነኝም ራሳቸው አላቸው ነፍስ፣ ስትቆርጫቸው ነፍስ አላቸው፣ ይጠወልጋሉ በኋላ። ስለዚህ ምንም በእኔ እይታ ምንም እንትን አይታየኝም።
ልዩነቱ አይታየም። ሳስበው እናንተ ቤት ስጋ ብቻ ይመስለኛል የሚገዛው ከውጭ። ፍራፍሬም አለ፣ ቅጠላ ቅጠል አለ፣ የሚገዛ ነገር ያለ አይመስለኝም።
ያው መግዛትሽ አይቀርም፣ ግን በብዛት ሰው ቢኖረው በራሱ ጥሩ ነው የሚል እንትን awareness መፍጠርም ጥሩ ነው። At same time ደግሞ አንቺም በጣም ትጠቀሚበታለሽ።
አዎ፣ አንዳንዴ ማየቱ ራሱ እኮ ደስ ይላል። ቆርጠሽ ስትበይ ደግሞ ሌላ ነገር ነው እሱ ራሱ።
ቤት ውስጥ መኖራቸው ራሱ ሌላ የራሱ የሆነ እንትን አለው።
አዎ፣ እንደዚህ አይነት አካባቢዎችን መፍጠር በራሱ ለልጆቻችንም እጅግ በጣም ንጹህ አየርን እያገኙ እየተዝናኑ የእረፍት ጊዜያቸውን እንዲጠቀሙ ይረዳል። ስራዬን ዘነጋው እንዴ እያወራሁ?
አይ፣ ያው ስራ እየሰራሽ ነው።
እኔም እያገዝኩ ነው ብዬ ነው እንግዲህ ያለሁበት ሙያው ላይ።
Mainly ደግሞ ይህንን ዛፍ እነሱም አሁን ወደፊት እኛ ስናልፍ ደግሞ እነሱ ናቸው ተክተው ይህን ነገር በቃ በእነሱ brain ውስጥ ተተክሏል። ይሄ ምንድነው የሚለው? Breathe, breathe, plant up the trees where
Plant up the trees in the mind where it always
In the brain ኣቸው mind ኣቸው ውስጥ ተተክለዋል።
ዛፍ መትከል ጭንቅላት ላይ ነው።
ጭንቅላት ላይ።
ምክንያቱም መትከል ብቻ ሳይሆን anywhere ስንሄድ የተቆረጡ ዛፎች ካየን ስለዛ ዛፍ መቆርቆር።
ሁሌ exist ያደርጋል። እንዴ? Lawyer ነን እኮ የዛፎች። አዎ።
እውነት ነው። ልጆቹም ይሄን እያዩ ሲያድጉ እኮ ደግሞ እንደዚህ አይነት ነገር ነው ሊያስተምሩ የሚችሉት ለቀጣዩም ትውልድና ቁርሳችን እየደረሰ ነው እንደምታዩት በጭስ ታፍነን ያለ ነው። እሺ፣ ራስ ጃኒም በሙዚቃ ዘና እያደረገን ነበረ።
አይደለም።
በወሬ ጠለፍ ነው መሰል እንጂ።
እሺ።
ቆንጆ ነው እንደምታየው። እንዴት አየሽው?
በጣም የሚያምር ነው እንዴ! ደጋግሜ አይደርስም እንዴ እያልኩ ነው። በጣም የሚያምር ቁርስ ነው።
በፍቅር ድምፁን ከፍ አድርገን እንጨፍር እንጨፍር፣ እንዳይሰማ ምንም ዋይታ ምንም ዋይታ፣ ሁሌ እንሻለን ሰላም ደስታ ሰላም ደስታ፣ ደስታና ሰላም ሲኖረን ሲኖረን ይለመልማል ፍቅራችን ፍቅራችን። አስረን አጥብቀን ማተቡን ማተቡን እናመስግነው ፈጣሪን ፈጣሪን። I'm working every day and night. People criticize, them want make a fight. No have time for this, me schedule is tight. Preaching peace and love, listen when me a chant. I'm on working every day and night. People criticize, them want make a fight. No have time for this, me schedule is tight. Preaching peace and love, listen with me a chant. Me dey, me dey, let me know when you ready.
የራስ ጃኒ ደግሞ አንድ በጣም የምወደው ሙዚቃ አለ። ደግሞ ሌላ ደግሞ ሌላ የሚለው፣ ነይ ነይ የሚለው ሙዚቃ እና በጣም ደስ የሚል ነው። በተለይ ባህላዊ ጭፈራዎቻችንን ማሳየት የሚችል ነው። ትንሽ እሱን ብናንጎራጉር ደስ ይለኛል። እኔም አግዛለሁ እሱ ላይ እንኳን።
ልክ ነው። እሱ ላይ ምንድነው ነው፣ እኔ አሁን ሁሉንም ቋንቋዎች ብለምድ ደስ ይለኛል። ሁሉንም በጣም ጠቅላላ ኢትዮጵያ ውስጥ በጣም በቃ 80 ምናምን አይነት ቋንቋዎች አሉ። ከነኛ ደግሞ ጥቅም ማግኘት ፈልጋለሁ፣ ህዝቡም እንዲጠቀም፣ ገባሽ? አሁን ያንን እንትን ለዓለም ማስተዋወቅ ነው። ምንድነው የሚለው እዛ ላይ? ይሄ ሁሉ ለእሷ ታላቅ ስጦታ ነው። ታውቀዋለች ጠንቅቃ ሌላው እንደሌለው። ሰማው ስትል አበሻነቴ ኩራቴ፣ ነይ ነይ ከመድረኩ ጨፍሪ ልይሽ ከፊቴ ነው።
በጣም በጣም።
ገባሽ? እና ይሄ ትልቅ culture ነው።
ይሄ ነገር ያቃጥላል። እሺ።
ነይ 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 ወደ መድረኩ አሳያቸው ብቸኛውን ያጨፋፈር ስልትሽን ኮራለው በዓለም ዙሪያ ተወዶ ተደኖ ገኖ ሳየው ተወዳጅ ነሽ ማን ሊወዳደር ከቶ ከቁጥር ሊገባ ኢትዮጵያዊቷ ጠቢቡን ሰለሞን ነድፋ በፍቅሯ ኮራ ያለች ምታኮራ አላት ብቸኛ ስል ጭፈራ በዚያ በቀጭን ወገቧ መቀነት ከላይዋ ሸብ አርጋ የባህሏን እስክስታ ስትመታ ላዩት ፈጥሯል ታላቅ ደስታ። ደሞ ሌላ ደሞ ሌላ ደሞ ሌላ የኦሮምኛ የኮንሶ ወላይታ የትግርኛ የከፋ ጉራጌ ሲዳምኛ የወሎ የጎጃም ጎንደርኛ ሱማሌ ጋምቤላ አደርኛ አላት ብዙ ብዙ ሌላ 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 ይህ ሁሉ ለሷ ታላቅ ስጦታ ነው።
ሌላ
Yes ራስታ።
Yes man.
በጣም ቆንጆ ቁርስ ነው ስናበስል የነበረው።
ታላቅ ስጦታ።
ይቀመስ። እሺ።
አይሻልም?
እውነት ነው። እኔ ራሱ ምራቄን እየዋጥኩ ስትነግሪኝ ነበረ።
ቆንጆ ነው።
በጣም ነው የሚጣፍጠው። የሚገርም ነው። የኔም እጅ አለበት በነገራችን ላይ።
በምን አብሮ በመቋቋም
ቁርሳችን ደግሞ እየተመገብን ጥሩ ጊዜ ይኖረናል።
Plant up the trees, plant it here, plant it there, plant it everywhere. Let's breathe the fresh air, breathe, breathe the fresh air,
Fresh air.
ዛፍ እንትከል፣ እዚህ እንትከል፣ እዛ እንትከል፣ በየቦታው እንትከል፣ እንተንፍስ ንጹህ አየር፣ ንጹህ እንተንፍስ ንጹህ አየር፣ ንጹህ አየር።
ውድ ተመልካቾቻችን አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። ቀደም ሲል እንግዲህ ቁርስ ስናበስል ነበር። አሁን ደግሞ የእሁድ ቁርስ ቁርሳችን በስሎ ልንመገብ እንሆ እንደዚህ ቁጭ ብለን ሰብሰብ ብለን በልጆች ታጅበን ያለ ነው እና ይሄ ትዳር እንግዲህ እንደምትመለከቱት አራት ልጆችንም አፍርቷል። እንዴት ነው ራስ ጃኒ አባትነት?
በጣም አሪፍ ነው። በጣም ደስ ይላል። እኔ ራሴ ህፃን ነኝ እኮ፣ ያው እንደነሱ ነው የምቆጠረው ራሴ ነው። ሁልጊዜ ህፃን መሆን ጥሩ እኮ ነው። በቃ እነሱ ምንም እኮ አያስቡም። አሁን አንዳንዴ ህፃን ልጆች እናት አለች ስትባሉ የለችም በቢሉ እንኳን እነሱ ኧረ አለች ነው የሚሉት። ስለዚህ ውሸት አያውቁም ማለት ነው።
ንጹህ ናቸው ልጆች ይባላል። እውነት ነው።
ስለዚህ ህፃን መሆን ጥሩ ነው።
እዚህ ቦታ ላይ ግን በብዛት ታሳልፋላችሁ። ዛሬ እሁድ ነውና እሁዳችሁ እንደው እንዴት ነው የሚያልፈው?
አዎ በብዛት እናሳልፋለን። እዚህ እንደዚህ ነው የምናሳልፈው። ብዙን ጊዜ እዚህ ነው የምናሳልፈው በብዛት ነው። እሁድ እሁድ እንደዛ ነው።
የተለያዩ ኮንሰርቶችን ሰርተሃል ከተለያዩ የውጭ ሙዚቀኞችም ጋር ጭምርና እንዴት ነው የልምድ ልውውጡ?
የልምድ ልውውጡ ምንድነው መሰለሽ፣ እኛ ጋር ያው የተለያየ የሙዚቃም scale ኣችን ለየት ስለሚል ከተለመደው ከሬጌ ከዛ ካለው እኔ ደግሞ አሁን አላማዬ ያው የኢትዮጵያ ቅኝቶች እና አንቺ ሆዬ አሁን ሰላምታ ላይ አንቺ ሆዬ አለ 2 ቁጥር ላይ እሱ አሁን ለየት ያለ scale ነው እና ከተለያየ ሀገር እየመጡ የኛ የዳዊትን የእሱን promote የማድረግ ስራ ላይ ነው አሁን ያለሁት።
መልካም። ቁርሳችን እንግዲህ በጣም ጣፋጭ እንደሚሆን ይገመታል።
መቅመስ ነው አይደለ?
ሲታይ ያስታውቃል
ያዩት ያማረ እኮ
ከምግቡ ደግሞ የበለጠ የሚያጠግበው ቦታው
ባይን ነው። ቦታውም እውነት ነው። በጣም የሚጣፍጥ ቁርስ ነው እየበላን ያለ ነው። ቦታውም ራሱ ቀደም ሲል ራስ ጃኒም እንዳለው ምግብ ነው። በጣም ቆንጆ ቁርስ ነው። እጅ ይባረክ ብለናል።
አሜን አሜን።
አሁን ላይ ምን በመስራት ላይ ናችሁ? ምን አዲስ ነገር እንጠብቅ?
በባለፈው ሳምንት visualize የተደረገ ጆሮዬን የተሰኘ አዲስ single አለው ራስ ጃኒ።
እውነት ነው።
እሱ ሙዚቃ በጣም ትልቅ ትምህርት፣ በጣም ትልቅ message ያለው ሙዚቃ ነው። በጣም መደመጥ አለበት። ሁሉም ሰው ቢያዳምጠው ከራሳችን ጀምሮ መማሪያ ይሆናል ብዬ አስባለሁ። እኔ personally እንደ አንድ ሙዚቃ አድናቂ ሰው።
እውነት ነው።
ቀጥሎ ደግሞ Tribal War ሚል በጣም በዘር ተኮር ጸቦች ዙሪያ የሰራ ነው። አንድ ላይ collaboration የሰራ ነው ሙዚቃ አለ። Production ኑንም ከ UK ከኢንግላንድ ካሉ partner ኦቻችን ጋር ነው የተሰራው። በጣም ምርጥ production ነው። እሱን እንለቃለን ብለን
ስለዚህ እንግዲህ በአዲስ ጆሮዬን በተሰኘ አዲስ ሙዚቃ ራስ ጃኒ መጥቷልና ሀሳቡም ደግሞ እጅግ በጣም ደስ የሚል ነው። እንዴት ነበር አሰራሩ? የቪዲዮ ክሊፕ አልታሰበለትም?
አሁን በኦዲዮ ነው የተለቀቀው እንዳየሁት ከሆነና
Video clip ታስቦለታል። ያው እንዳልኩሽ ሰዋሰው መልቲ ሚዲያ ላይ ነው የተለቀቀውና ቪዲዮ soon ይሰራል ተብሎ ይገመታል። እንዳልሽው በጣም concept ኡ በጣም ጥሩ ነው። ቅድም ስትጠይቂው እንደመለሰልሽ እሱ በብዛት ከ Book of Life ነው የሚለው፣ እሱ ከ Bible ነው በብዛት inspiration የሚያገኘው ግጥም ለመጻፍ። እና ጆሮዬን የሚለውም ጆሮዬን ባሸሸው ነገር ባይኔ ገባ ነው የሚለው main እንትኑ። That means ላለመስማት ብሞክርም ማየው ነገር ደግሞ በጣም በቃ ቤቴ ድረስ፣ በቃ አሁን የምንሰማቸው ነገሮች በጣም exaggerated ከመሆናቸው የተነሳ አለመስማት አትችይም። So በዛ ዙሪያ ያጠነጠነ ሙዚቃ ነው። ውስጡም ሰውን ጀጅ ላለማድረግ፣ ሰው ላይ አትፍረድ የሚለውን ነገር ያብራራል። ምክንያቱም ማንም ንጹህ ሰው የለም።
እንግዲያውስ ያነሳውን ተሽቀዳድሞ ማን ይወርውር ድንጋይ ቀድሞ፣ ይሄ የ Bible ነው።
የ Bible ነው።
ነው። አንድ ጊዜ Christ የሆነ ሴትን ወንጅለዋት እስቲ ኃጢአት የሌለባችሁ ውገሯት አላቸው። ከዛ ሁሉም ድንጋያቸውን እየጣሉ ሄዱ እና ምን ይላል? እንግዲያውስ ያነሳውን ተሽቀዳድሞ ማን ይወርውር ድንጋይ ቀድሞ፣ የቃል ብይን የጫኑብሽ የታል ጠጠር የጣሉብሽ? አልጣሉባትም። ገባሽ?
ሁሉም ራሱን መፈተሽ ነው።
ራሱን መፈተሽ ጀመረ። ስለዚህ ሁላችንም ራሳችን ነው መፈተሽ ያለብን ከመጠቋቀም ይልቅ የሚለው ነው።
ሁሉም ራሱን መቀየር ቢችልም ደግሞ እንደዚህ አይነት ሁኔታዎችም አይፈጠሩም ጭምር ነው እና ትልቅ ሀሳብ የያዘ ሙዚቃ ነው። እንግዲህ ከሙዚቃውን ባለፈ ደግሞ እዚህ አረንጓዴ አሻራ ላይ እየሰራችሁ ትገኛላችሁ። በጣም ደስ የሚል ጨዋታ ነበር እስካሁን እንግዲህ ስንጨዋወት የነበረው። ቁርሳችንን በጣም ጣፋጭ ነበረ።
ቀጣይ በቃ ይሄንን ወደ recreational center እና ያለውን ፕሮጀክቱን እንትን ብለን ለ opening ኡ እንጠራቸዋለን።
እንመጣለን።
ከዛም በተጨማሪ ደግሞ ለተለያዩ ሰዎች እንደዚህ መጥተው እዚህ ቦታ ላይ special time አሳልፈው ለመሄድ ለሚፈልጉ ሰዎች የተለያዩ ፓኬጆችም እያዘጋጀን ነው። አሁን for example ልክ እኛ አሁን ዛሬ እሁድ እንደዚህ picnic እንዳሳለፍነው ሌላም family ዎችም ወይ group ኦችም ሊሆኑ ይችላሉ።
እንዳሳለፍነው
ለተወሰኑ ሰዎች እያደረግን እንደዚህ አይነት ነገሮችን አስበን
ተዝናንተው ብቻ ሳይሆን የሚሄዱት Awareness።
Awareness.
አሁን ለምሳሌ ከተማችን በአሁን በጣም በቃ ድሮ ስመኘው የነበረው ነገር እያየሁ ነው። በመንገድ ላይ ሳልፍ ይሄ አደባባዩ ምናምን በቃ ቆሽሾ ነው የማየው።
በደንብ እየተሰራ ነው።
ድሮ በቃ ብቻዬን እያበድኩ እሄዳለሁ። አሁን ግን በጣም green እየሆነ ነው በየቦታው ምናምን ምናምን። እንደሱ ማድረግ ራሱ ትልቅ ትልቅ ነገር ነው። By the way ንጽህና ይሄ እንደዚህ ነገር ስልጣኔ እኮ እሱ ነው። ስልጣኔ እሱ ነው። እና እነኚህ ነገሮች አሁን ለዚህ ለሚሰራው፣ አሁን መንግስታችን ለሚሰራው እንትን በጣም ትልቅ አስተዋጽኦ አላቸው። ስለዚህ ይሄ ነገር በየቦታው በእናንተ መስሪያ ቤት ውስጥ ራሱ stop pollution የሚል ነገር ሁሉ እናዘጋጃለን። ሁሉም በየመስሪያ ቤቱ ምናምን ይይዛል። ከዛ መንግስት የሚሰራውን ነገር በደንብ ያግዘዋል።
ልጆቻችሁ የተለያዩ ነገሮችን ከእናንተ እያዩ እየተማሩ አይተን ነበርና በጣም ደስ የሚል ጊዜን የእሁድ ቁርስን እዚህ ቦታ ላይ ተገኝተን ስናሳልፍ ነበር። ተመልካቾቻችን አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ራስ ጃኒና ባለቤቱ ኢየሩሳሌም አብረውን ቆይታ ሲያደርጉ ነበር። ይህን የመሰለ ቁርስም ጋብዘውናል። ቦታውም እንደምትመለከቱት እጅግ ማራኪ ነበረ። እናንተም በያላችሁበት ሆናችሁ አካባቢያችሁን በዚህ መልኩ አረንጓዴ ማድረግ ብትችሉ እንዲህ አይነት ጥሩ ቦታ መፍጠር እንችላለን የሚለውን ነገር ለማስተላለፍ እንወዳለን። ሔዋን ጳውሎስ አብሬያችሁ ቆይታ አድርጌያለሁ። የዚህ ሳምንት የእሁድ ቁርስ ፕሮግራማችን ይሄን ይመስል ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። የሳምንት ሰው ይበለን። በሌላ እንግዳ በሌላ ቁርስ በሚቀጥለው ሳምንት እንገናኛለን። መልካም ሳምንት።